አብርሽ ተገናኝተው እንግዳ አብርሽ እኔ አሁን በዝግጁ አይደለሁም እሷን ለመፍታት ለሳምንት ሰጣታለሁ ጊዜ ትይበት በአንድ ቀን መወሰን አይቻልም፣ ራሷ ጋር ሆና ትስተካከል ብሏል። እሱ መስተካከል የሚፈልገው እሱ እንደሆነ ያልገባው ሁልጊዜ አዳዲስ ነገር መፍጠር የማይታክተው ዛሬ ላይ እንግዲህ እንደምታዩት ቪዲዮ ይሄን ይመስላል የዛሬው ቪዲዮ። ውድ family ዎቼ የሩታ አስተሳሰብ smart እንደሆነች ብዙዎቻችሁ ገልጻችኋታል በ commentator። እርግጠኛ ነኝ ወንድ ልጅ ሲጠግብ መድኃኒቱ ፍች ብቻ ነው። እንለያይ ሲባል ብቻ ነው ወደ ስነ ስርዓት የሚይዘው እንጂ እሱ እየተሰማው አይደለም። የእሷ በደል የእሷ ማንነት በቃ ምንም እየተሰማው አልነበረም። እና ዛሬ ላይ ግን እንደምታዩት ትሰብበት እኔ እሷ መፍታት አልፈልግም አለ። ነገር ግን መስተካከል ደግሞ ተስተካከል ተመለስ ስትለው ግን መስማት በቃ ጭቅጭቅ ሰርቶኛል ነው የሚለው። ይሄ ምንድን ነው? አብርሽ አሁንም ነገሮችን በእሷ ላይ ድራማ መስራት ነው የሚፈልገው። በእሷ ላይ ቪዲዮ ማስረዘም ነው የሚፈልገው። ሁልጊዜ እንድትሰደብ ነው የሚፈልገው። ነገሩን በቅርብ ካልቋጩ አሁንም በፍች ምክንያት ተብሎ ብዙ ስራ እንዲሰራ ነው የሚፈልገው። እኔ እርግጠኛ ነኝ ብዬ የምነግራችሁ አብርሽ ነገር ማቆም በእሷ ላይ አይፈልግም። ለምን idea የለውም። Idea ው ሴቶች ናቸው። ሴቶች አምጥቶ በእሷ ላይ ማሰራት ነው፣ በእሷ ላይ መሽከርከር ነው የሚፈልገው። እና ውድ family እንደዚህ ስላችሁ እኔ ዛሬ ምንም አልመሰለኝም። ማለት የእሱ ምላሽ እዛው ድሮ ቦታ ነው፣ አልተቀየረም። አሁንም እሷን እንደ ጨቅጫቃ ነው የሚቆጥረው። የእሱ ጥፋት አይታየውም። ብዙዎቻቸው ይቅርታ እየጠየቋት ነው። ነገም ይቅርታ ትጠየቃለች ሩታ። በጣም ብዙ ሰው ይቅርታ እየጠየቃት ነው። ማለት ንግግሩም ላይ ሆነ ምኑም ላይ ሩታን መተው አይፈልግም፣ ግን በሩታ ምክንያት ሚሊነር መሆን ነው የሚፈልገው። እሰቡት family። ይሄ ነገር ደግሞ አያስሄድም። ሴት ልጅ ናት። ሴት ልጅ ራሷን ማስከበር አለባት። ራሷን መሆን አለባት። እንደኔ ማለት ነው። Like subscribe እያደረጋችሁ ዛሬ የመጣሁት በእውነት family ዎቼ በጣም ነው የሚያሳዝነው። አስተሳሰቡ በጣም ነው የሚያሳዝነው። ማለት እርጉዝ ናት የሱ ሚስት አሁን ነፍሰ ጡር ናት። የዚህን ሀያ እንኳ የለውም ለመነጋገሩ ለራሱ አፉ ላይ ሀያ የለውም። በጣም ነው እኔ እንጃ። እኔ እሷ ልጅ ድንጋይ ነው የተሸከመችው በሱ ላይ በሱ ቤት። ይሄ ልጅ አይወለድም እንደ family ይወለዳል እኮ ነገ እኮ ሩታ እንደፈለገች እንደ ድሮ መሽከርከር ትችላለች። አንድ ወር ነው የቀራት። በእውነት ፈረንጁ ተገልጧታል እኮ በጣም የተረዳት የለም፣ የተጎዳች ነው። ከሄርሜላ ጋር ያለው ግንኙነት በጣም የራቀ ነው። ምን ማቋረጥ አይፈልግም እያለ ነው አብሯቸው ያለው ልጅ ለራሱ ሀቁ ሀቁን እየተናገረ ነው። ነገር ግን ማንም ሊረዳት አልቻለም። ማንም ሊያቀላት አልቻለም የሩታን ማንነት። ሩታ አሁንም ዛሬ ለራሱ ቪዲዮ ላይ ታች ከሆነ አሁንም ታቆማለህ አታቆምም፣ ታስተካክላለህ አታስተካክልም ብላ ስትጠይቀው ጭቅጭቅ ነው ያደረገው። ይሄ ምን ትሉታላችሁ? ነገሩን በእሷ ላይ ድራማውን መቀጠል ነው የሚፈልገው። Like፣ subscribe፣ share ይሄንን የተሰማቸውን ጻፉ። እኔ ስለ ሩታ ባወራ አልደክምም። በጣም ጀግና ናት። አብርሽ በሚገልጻት ልክ እኛ ደግሞ እንገልጻታለን። እሱ እሷን ነገረኛ ሲያደርግ እሱ ደግሞ ዝሙተኛ ብለን እንገልጸዋለን። ሀራሚ ሴቶችንም በቃ ከጓደኛ ጋር ብቻ ደስታ ያለው ከእሷ ጋር ደስታ እንደሌለው አድርጎ የሚያወራ ወንድ ልጅ ይሄ አስመሳይ ወንድ ነው። እሷ ስነ ስርዓት አርግ ስትለው እምቢ የሚል ወንድ ይሄ አሽቃባጭ ወንድ፣ ለትዳር የማይሆን ወንድ ነው። ሩታ ይሂጂበት በቃ በእውነት ሩታ ንግግሯም ሁሉ ነገሯ በጣም ነው የሚመቸኝ። ዛሬም ቢሆን ያብቃ ነው ያለችው። ነገሩ ያብቃ አልፈልግም፣ ከዚህ በላይ መቀጠል አልችልም አለችው። ከዚህ በላይ ምን ታርገው? ሳምንት 15 እያለ ቪዲዮ እያበራዘመ በእሷ ህይወት ልጭ ይቀልድ። ይሄ ነው እሱ አላማው። በእውነት family አላማው ይሄ ነው። Like፣ subscribe፣ share የኔ family ዎች። ዞሮ ዞሮ ሁሉም አፍረዋል ንግግራቸው ላይ ሩታን አለማ ፎቅ አለማውጣት እንጂ ቢኒም ተናግሮታል። ጥፋታችን ምግቡን መብላታችን ነው። እሰው ቤት ገብቶ ሴት ሌላ ሴት አስገብተው ያሽቃብጡ የነበረው ጥፋት አይደለም። የበዓል ዶሮ ሚስት ለለችበት ከአንድ ባለጌ ሴት ጋር አቅርቦ መብላት ለእነሱ normal ነው። ምን አይነት አሳዳጊ የበደላችሁ የተባላችሁ በዚህ ነገራችሁ ነው። አሁንም ወደ ራሳችሁ ተመለሱ ቡታጀራ YouTuber ኦች።
Audience የተከፋበት ነገር በረካ የለውም። Audience ማለት ህዝብ ነው። ህዝብ ማለት ደግሞ ዩቱብ ነው። ዩቱብ አለ ሰው አይሆንም። ዩቱብ ማለት በቃ audience ሲኖር እኔ አሁን በጣም ነው የምኮራው በሩታ audience ኦች፣ እኔ በጣም እኮራለሁኝ በግሪስ family። በእውነት ሰው ናቸው ታልባቸው ሰው እንዳደግ ነው የሚጥሩት። ይሄ ሁላ YouTuber የነቃው በእነ አብርሽ እና በሩታ ነው። እና አብርሽ እና ሩታ በሩታ ምክንያት ነው። ሩታ ስለመጣች ነው እዚህ ሚዲያ ላይ በፈጣሪ የተመረቀች ልጅ ማለት ነው። እና like subscribe ያደረጋችሁ ቪዲዮአችን እስከ መጨረሻውልን እንወዳችኋለን። አሁንም ነገም ዛሬ የምምለው እኔ አብርሽ አሁንም ገና ነው፣ አልገባውም፣ አልገባውም ገና ነው። Like subscribe ያደረጋችሁ እስከ መጨረሻው በሌላ ቪዲዮ እንመጣለን። ዘና ፈታ እያልን ወዲያ እንመጣለን። እወዳችኋለሁ።
ያለውኝ ይሁን በሚል አልፍ ያለውኝ ነገር ግን አሁን ማብቃት ስላለበት ፍች እፈልጋለሁ። እናንተ መፋታት አለብን፣ መብቃት አለበት፣ ነገሮች ማብቃት አለባቸው። እዚህ ጋር
የእኔ ምላሽ ምንድን ነው? ማርክ፣ አንድ ያዳምጠኝ። የኔ ምላሽ እኔ ፍቺ እሷን ለመፍታት ፈቃደኛም አይደለሁም፣ ዝግጁም አይደለሁም፣ ጊዜውም አይደለም። በቃ እንደ አጠቃላይ የምነግርህ ማለት ነው።
አንድ ነገር እኔ
እኔ በዚህ time ፍቺ ማድረግበት አቅምም የለኝም፣ ፍላጎትም የለኝም።
ብዙ ጊዜ ጥፋቶች እየተደጋገሙ የሚመጡት ከአንተ እንጂ እኔ ከኔ አይደለም እኮ።
እዚህ ነገር እያነሳች
የኋላውን ነገር እያነሳሁኝ አይደለም፣ እየቀጠለ ስላለ ነው።
በቃ እኔ እግዚአብሔር እየሰለቸኝልኝ በቃ እኔ ከዚህ በላይ ከእሷ ጋር መጨቃጨቅ ነው።
እፈልገዋለሁ። አልሰማኸኝም?
ሁልጊዜ ጭቅጭቅ ነው። እኔ ደግሞ ይሄ ነገር ሰልችቶኛል። በቃ መነጋገር እንኳን አንችልም።
ማርክ እያየህ ነው የሚያደርገው?
ገባ? በሰላም እንኳን መነሳ ሁልጊዜ የሆነ ጭቅጭቅ ሁልጊዜ
ችዬ አልፌያለሁኝ፣ ይሁን በሚል አልፌያለሁኝ። ነገር ግን አሁን ማብቃት ስላለበት ፍች እፈልጋለሁ። እናንተ መፋታት አለብን፣ መብቃት አለበት፣ ነገሮች ማብቃት አለባቸው እዚህ ጋር
የእኔ ምላሽ ምንድን ነው? ማርክ፣ አንድ ያዳምጠኝ። የኔ ምላሽ እኔ ፍቺ እሷን ለመፍታት ፈቃደኛም አይደለሁም፣ ዝግጁም አይደለሁም፣ ጊዜውም አይደለም። በቃ እንደ አጠቃላይ የምነግርህ ማለት ነው።
አንድ ነገር እኔ
እኔ በዚህ time ፍቺ ማድረግበት አቅምም የለኝም፣ ፍላጎትም የለኝም።
እስቲ ሀ ተብሎ ሲጀመር እኮ ብዙ ጊዜ ጥፋቶች እየተደጋገሙ የሚመጡት ከአንተ እንጂ እኔ ከኔ አይደለም እኮ።
ሁልጊዜ የኋላውን ነገር እያነሳች
ስለዚህ የኋላውን ነገር እያነሳሁኝ አይደለም፣ እየቀጠለ ስላለ ነው።
በቃ እኔ እግዚአብሔር እየሰለቸኝ ነው። እሺ ከዚህ በላይ እኔ ከእሷ ጋር መከራከር
እየቀጠለ ስላለ ነው። እኔ ይህንን ነገር ስለማልፈልገው ነው። በቃኝ።
ሰላም ሆነልኝ በቃ እኔ ከዚህ በላይ ከእሷ ጋር መጨቃጨቅ ክርክር ነው።
እኔ አልሰማኸኝም?
ሁልጊዜ ጭቅጭቅ ነው። እኔ ደግሞ ይሄ ነገር ሰልችቶኛል። በቃ መነጋገር እንኳን አንችልም።
ማርክ እያየህ ነው የሚያደርገው?
ገባ? በሰላም እንኳን መነጋገር አንችልም።
እሺ ማቆም ትችላለህ?
ሁልጊዜ በቃ ወቀሳ፣ ሁልጊዜ የሆነ ጭቅጭቅ፣ ሁልጊዜ የሆነ ነገር ምናምን ንዝንዝ ብቻ ነው ስራዋ።
አልችልም። ስማኝ።
ስለዚህ እኔ ከዚህ በላይ
ስነ ስርዓት ቆይ አንዴ በስነ ስርዓት ስማኝ።
እኔ
ና ና ቆይ አንዴ ስማኝ።
እንግዲህ ቤተሰብ አብርሃም ጋር ደውል ያለሁት ማንንም እየደገፍኩ አይደለም፣ ግን ይህንን ነገር ማስተካከል የምትችሉት ሁለታችሁ ናችሁ። እኔ አሁን እናንተ እንደዚህ ተው ተይ ምናምን እያልኩኝ የማቆይበት ምንም አይነት ምክንያት የለም። ምክንያቱም ትልቅ ሰው ናችሁ፣ ተነጋግራችሁ መግባባት የምትችሉ ሰዎች ናችሁ። ምን እንደበደለች፣ ምን እንዳስከፋች፣ ምን እንዳስቀየመች መናገር
ማርክ፣ እኔ አሁን ወደኋላ የትኛውም ሰው ሊሆን ይችላል።
እንዳልሆንኩም በደንብ ጠንቅቀህ የምታውቅ ሰው ነህ።
ሳምንት አብረሽው ብትቀመጪ ይሰለችሻል።
እኮ እኔ ሆይ ሆይታ የምፈልግ ሰው እንዳልሆንኩኝ ጠንቅቀህ ታውቃለህ፣ እንደሌለም ታውቃለህ። ልግም በባህሪ ታውቀኛለህ በደንብ። እኔ ሆይ ሆይ የሚሉ ሰዎችን ማንነታቸውን በደንብ እያየሁኝ ስለሆነ ስላየሁኝም ይህንን መንገድን በደንብ ስለማ የሚያስደስተኝ ሴት አይደለሁም። የቀለለህን ነገር ማድረግ እኮ ነው።
እንደዛ እያልኩሽ አይደለም። ለሁለታችንም ነው።
አልከኝ።
ፍቺ ማለት አንድ ፊርማ ነው፣ ቀላል ነው እያልኩሽ ያለው
ቀላል ነው። አዎ እኮ ስለዚህ ቀላል ከሆነልህ ማድረግ እኮ ነው። Thank you ቀላል እንደሆነ ራሱ ስለነገርከኝ አመሰግናለሁ። አመሰግናለሁ። እኔ እኮ በጣም እኔ እኮ ቻልኩኝ በመዳ እኔ ቻልኩኝ።
ሰለችሽ እኮ ነው ሁሌ የምትጨቃጨቂኝ። እኮ ባይሰለችሽ ነው እንደዚህ ሁሌ እሷን ለመፍታት ፈቃደኛም አይደለሁም፣ ዝግጁም አይደለሁም፣ ጊዜውም አይደለም።
No, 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 no።
በቃ እንደ አጠቃላይ የምነግርበት አቅምም የለኝም፣ ፍላጎትም የለኝም።
ኛል አንተ እኔን ማለት አልገባኝም። እኔ በቃኝ። እኔ እንጃ እንዴት መናገር እንዳለብኝ በቃኝ። ነገሮች ማብቃት አለባቸው። ከዚህ በላይ መቀጠል የለብንም። እኔ እናንተ የምሬ ነው የምልህ። እንዴ አንደኛ ነገር አንተ ፍቺ የማትፈልግ ከሆነ ይህንን ነገር አድርግ፣ በእንደዚህ አይነት መንገድ እንሂድ፣ ሰዎችን በእንደዚህ አይነት መንገድ የሆነ ነገር ገደብ ይኑር ምናምን እንድናስተካክል የሆነ እኔ ብቻ አይደለሁም በነገራችሁ ላይ ይሄ ነገር ትክክል አይደለም ብሎ ብዙ ሰው ሊነግረው ይችላል፣ ብዙ ሰው ሊያስረዳው ይችላል።
አብርሽ ተገናኝተው እንግዳ አብርሽ እኔ አሁን በዝግጁ አይደለሁም እሷን ለመፍታት ለሳምንት ሰጣታለሁ ጊዜ ትይበት በአንድ ቀን መወሰን አይቻልም፣ ራሷ ጋር ሆና ትስተካከል ብሏል። እሱ መስተካከል የሚፈልገው እሱ እንደሆነ ያልገባው ሁልጊዜ አዳዲስ ነገር መፍጠር የማይታክተው ዛሬ ላይ እንግዲህ እንደምታዩት ቪዲዮ ይሄን ይመስላል የዛሬው ቪዲዮ። ውድ family ዎቼ የሩታ አስተሳሰብ smart እንደሆነች ብዙዎቻችሁ ገልጻችኋታል በ commentator። እርግጠኛ ነኝ ወንድ ልጅ ሲጠግብ መድኃኒቱ ፍች ብቻ ነው። እንለያይ ሲባል ብቻ ነው ወደ ስነ ስርዓት የሚይዘው እንጂ እሱ እየተሰማው አይደለም። የእሷ በደል የእሷ ማንነት በቃ ምንም እየተሰማው አልነበረም። እና ዛሬ ላይ ግን እንደምታዩት ትሰብበት እኔ እሷ መፍታት አልፈልግም አለ። ነገር ግን መስተካከል ደግሞ ተስተካከል ተመለስ ስትለው ግን መስማት በቃ ጭቅጭቅ ሰልችቶኛል ነው የሚለው። ይሄ ምንድን ነው? አብርሽ አሁንም ነገሮችን በእሷ ላይ ድራማ መስራት ነው የሚፈልገው። በእሷ ላይ ቪዲዮ ማስረዘም ነው የሚፈልገው። ሁልጊዜ እንድትሰደብ ነው የሚፈልገው። ነገሩን በቅርብ ካልቋጩ አሁንም በፍች ምክንያት ተብሎ ብዙ ስራ እንዲሰራ ነው የሚፈልገው። እኔ እርግጠኛ ነኝ ብዬ የምነግራችሁ አብርሽ ነገር ማቆም በእሷ ላይ አይፈልግም። ለምን idea የለውም። Idea ው ሴቶች ናቸው። ሴቶች አምጥቶ በእሷ ላይ ማሰራት ነው፣ በእሷ ላይ መሽከርከር ነው የሚፈልገው። እና ውድ family እንደዚህ ስላችሁ እኔ ዛሬ ምንም አልመሰለኝም። ማለት የእሱ ምላሽ እዛው ድሮ ቦታ ነው፣ አልተቀየረም። አሁንም እሷን እንደ ጨቅጫቃ ነው የሚቆጥረው። የእሱ ጥፋት አይታየውም። ብዙዎቻቸው ይቅርታ እየጠየቋት ነው። ነገም ይቅርታ ትጠየቃለች ሩታ። በጣም ብዙ ሰው ይቅርታ እየጠየቃት ነው። ማለት ንግግሩም ላይ ሆነ ምኑም ላይ ሩታን መተው አይፈልግም፣ ግን በሩታ ምክንያት ሚሊየነር መሆን ነው የሚፈልገው። እሰቡት family። ይሄ ነገር ደግሞ አያስሄድም። ሴት ልጅ ናት። ሴት ልጅ ራሷን ማስከበር አለባት። ራሷን መሆን አለባት። እንደኔ ማለት ነው። Like subscribe እያደረጋችሁ ዛሬ የመጣሁት በእውነት family ዎቼ በጣም ነው የሚያሳዝነው። አስተሳሰቡ በጣም ነው የሚያሳዝነው። ማለት እርጉዝ ናት የሱ ሚስት አሁን ነፍሰ ጡር ናት። የዚህን ሀያ እንኳ የለውም ለመነጋገሩ ለራሱ አፉ ላይ ሀያ የለውም። በጣም ነው እኔ እንጃ። እኔ እሷ ልጅ ድንጋይ ነው የተሸከመችው በሱ ላይ በሱ ቤት። ይሄ ልጅ አይወለድም እንደ family ይወለዳል እኮ ነገ እኮ ሩታ እንደፈለገች እንደ ድሮ መሽከርከር ትችላለች። አንድ ወር ነው የቀራት። በእውነት ፈረንጁ ተገልጧታል እኮ በጣም የተረዳት የለም፣ የተጎዳች ነው። ከሄርሜላ ጋር ያለው ግንኙነት በጣም የራቀ ነው። ምን ማቋረጥ አይፈልግም እያለ ነው አብሯቸው ያለው ልጅ ለራሱ ሀቁ ሀቁን እየተናገረ ነው። ነገር ግን ማንም ሊረዳት አልቻለም። ማንም ሊያቅላት አልቻለም የሩታን ማንነት። ሩታ አሁንም ዛሬ ለራሱ ቪዲዮ ላይ ታች ከሆነ አሁንም ታቆማለህ አታቆምም፣ ታስተካክላለህ አታስተካክልም ብላ ስትጠይቀው ጭቅጭቅ ነው ያደረገው። ይሄ ምን ትሉታላችሁ? ነገሩን በእሷ ላይ ድራማውን መቀጠል ነው የሚፈልገው። Like፣ subscribe፣ share ይሄንን የተሰማቸውን ጻፉ። እኔ ስለ ሩታ በዋራ አልደክምም። በጣም ጀግና ናት። አብርሽ በሚገልጻት ልክ እኛ ደግሞ እንገልጻታለን። እሱ እሷን ነገረኛ ሲያደርግ እሱ ደግሞ አዝሙተኛ ብለን እንገልጸዋለን። ሀራሚ ሴቶችንም በቃ ከጓደኛ ጋር ብቻ ደስታ ያለው ከእሷ ጋር ደስታ እንደሌለው አድርጎ የሚያወራ ወንድ ልጅ ይሄ አስመሳይ ወንድ ነው። እሷ ስነ ስርዓት አርግ ስትለው እምቢ የሚል ወንድ ይሄ አሽቃባጭ ወንድ፣ ለትዳር የማይሆን ወንድ ነው። ሩታ ይሂጂበት በቃ በእውነት ሩታ ንግግሯም ሁሉ ነገሯ በጣም ነው የሚመቸኝ። ዛሬም ቢሆን ያብቃ ነው ያለችው። ነገሩ ያብቃ አልፈልግም፣ ከዚህ በላይ መቀጠል አልችልም አለችው። ከዚህ በላይ ምን ታርገው? ሳምንት 15 እያለ ቪዲዮ እያበራዘመ በእሷ ህይወት ልጭ ይቀልድ። ይሄ ነው እሱ አላማው። በእውነት family አላማው ይሄ ነው። Like፣ subscribe፣ share የኔ family ዎች። ዞሮ ዞሮ ሁሉም አፍረዋል ንግግራቸው ላይ ሩታን አለማ ፎቅ አለማውጣት እንጂ ቢኒም ተናግሮታል። ጥፋታችን ምግቡን መብላታችን ነው። እሰው ቤት ገብተው ሴት ሌላ ሴት አስገብተው ያሽቃብጡ የነበረው ጥፋት አይደለም። የበዓል ዶሮ ሚስት ላለችበት ከአንድ ባለጌ ሴት ጋር አቅርቦ መብላት ለእነሱ normal ነው። ምን አይነት አሳዳጊ የበደላችሁ የተባላችሁ በዚህ ነገራችሁ ነው። አሁንም ወደ ራሳችሁ ተመለሱ። ቡታጀራ YouTuber ኦች፣ audience የተከፋበት ነገር በረካ የለውም። Audience ማለት ህዝብ ነው። ህዝብ ማለት ደግሞ YouTube ነው። YouTube አለ ሰው አይሆንም። YouTube ማለት በቃ audience ሲኖር እኔ አሁን በጣም ነው የምኮራው በሩታ audience ኦች፣ እኔ በጣም እኮራለሁኝ በግሪስ family በእውነት ሰው ናቸው ተልባቸው ሰው እንዳደግ ነው የሚጥሩት። ይሄ ሁላ YouTuber የነቃው በእነ አብርሽና በሩታ ነው። እና አብርሽና ሩታ በሩታ ምክንያት ነው። ሩታ ስለመጣች ነው እዚህ ሚዲያ ላይ በፈጣሪ የተመረቀች ልጅ ማለት ነው። እና like subscribe ያደረጋችሁ ቪዲዮአችን እስከ መጨረሻውልን እንወዳችኋለን። አሁንም ነገም ዛሬ የምምለው እኔ አብርሽ አሁንም ገና ነው፣ አልገባውም፣ አልገባውም ገና ነው። Like subscribe ያደረጋችሁ እስከ መጨረሻው በሌላ ቪዲዮ እንመጣለን። ዘና ፈታ እያልን ወዳ እንመጣለን። እወዳችኋለሁ።